አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል መረጃ ተከታታዮቻችን፣ በዛሬው ዕለት ባለፉት 24 ሰዓታት ውስጥ በተደረገው 4809 የላቦራቶሪ ምርመራ 116 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይም በሀገራችን በቫይረሱ ምርመራ የተገኘባቸው ሰዎች ቁጥር ደግሞ 4070 ደግሞ ደርሷል ማለት ነው። ቫይረሱ በምርመራ የተገኘባቸው ሰዎች 76 ወንድና 40 ሴት ሲሆኑ የዕድሜ ክልላቸው ከ3 እስከ 78 ዓመት ውስጥ ይገኛል። በዜግነትም ሁሉም ሰዎች ኢትዮጵያውያን ናቸው። ቫይረሱ በምርመራ የተገኘባቸው 101 ሰዎች ከአዲስ አበባ፣ 6 ሰዎች ከኦሮሚያ ክልል፣ 4 ሰዎች ከደቡብ ክልል፣ አንድ ሰው ከጋምቤላ ክልል፣ አንድ ሰው ከአማራ ክልል፣ አንድ ሰው ከትግራይ ክልል እንዲሁም አንድ ሰው ከድሬዳዋ ከተማ አስተዳደርና አንድ ሰው ከአፋር ክልል እንደተገኘባቸው ተረጋግጧል። በሌላ መልኩ ደግሞ ከጠቅላላው የላቦራቶሪ ምርመራ ውስጥ 37 ማለትም 24 ከጤና ተቋምና 13 ከማህበረሰብ በተወሰደ ናሙና ወይም ናሙናዎች በአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን አንድ ናሙና ከጤና ተቋምና አንድ ናሙና ከማህበረሰብ የኮሮና ቫይረስ ተገኝቶባቸዋል። በተጨማሪም አምስት በሕክምና ማዕከል ውስጥ በሕክምና ላይ የነበሩ ሰዎች ህይወትም አልፏል። በአጠቃላይም በሀገራችን በቫይረሱ የሞቱ ሰዎች ቁጥር ደግሞ 72ም ደርሷል ማለት ነው። በህልፈት ህይወታቸው የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቻቸው መጽናናትን እንመኛለን። ህይወታቸው ያለፈ ሰው ዝርዝር ሁኔታ እንደሚከተለውም እናቀርበዋለን። በአራት አዲስ አበባ ነዋሪዎች ሲሆኑ ወንድ የ68፣ ወንድ የ45፣ ወንድ የ85 እንዲሁም ሴት የ40 ዓመት ሲሆኑ በአዲስ አበባ የሞቱት አራት ሰዎች ናቸው። እነዚህም በሕክምና ማዕከል በሕክምና ላይ የነበሩ እንዲሁም በአስከሬን ላይ ምርመራ ላይ በቫይረሱ የተገኘባቸው ሰዎች መሆናቸውም ተረጋግጧል። ሶማሌ ክልል አንድ ሰው ወንድ 70 ዓመት በሕክምና ማዕከል በሕክምና ላይ የነበረ፣ ድሬዳዋ አንድ ሰው ሞቷል። ሴት ናት፣ 70 ዕድሜ በሕክምና ማዕከል በሕክምና ላይ የነበሩ። ሀረሪ ክልል ወንድ 4 ወር ህፃን ሲሆን በሕክምና ማዕከል በሕክምና ላይ የነበረ እንደሆነም ተረጋግጧል። በሌላ መልኩም በትላንትናው ዕለት 93 ሰዎች ከአዲስ አበባ ማለትም 88፣ ሁለት ከአማራ ክልል፣ ሁለት ከሶማሌ ክልልና አንድ ሰው ከኦሮሚያ ክልል ያገገሙ ሲሆን በአጠቃላይም በሀገራችን ከበሽታው ያገገሙ ሰዎች ቁጥር ደግሞ 1272 እንደደረሰም የጤና ሚኒስቴር ያወጣው መግለጫ ያሳያል። የቢላል የተወደዳችሁ አድማጮችና ተመልካቾቻችን፣ በሀገራችን የኮሮና ቫይረስ የሁኔታ መግለጫም እንደሚከተለው እናቀርበዋለን። አጠቃላይ የተከናወነ የላቦራቶሪ ምርመራ 207,023 ሲሆን በ24 ሰዓታት ውስጥ የተከናወነ የላቦራቶሪ ምርመራ በዛሬው ዕለት ማለት ነው 4809፣ የተያዙት ደግሞ 116 ሲሆን በአሁኑ ሰዓት ቫይረሱ ያለባቸው 2969 ያው ሲቀነስ ከአገገሙት ጋር ማለት ነው። በጽና የታመሙ ሰዎች ደግሞ 32፣ አዲስ ያገገሙ 93፣ በአጠቃላይ ያገገሙ 1027 ደርሷል። በዕለቱ ከኮሮና ቫይረስ ጋር በተገናኘ ህይወታቸውም ያለፉ ሰዎች ሰባት ናቸው። በአጠቃላይም በበሽታው ህይወታቸው ያለፉ ሰዎች ቁጥር ደግሞ 72 ደርሷል ማለት ነው። ወደ ሀገራቸው የተመለሱ ሁለት አሉ። እስከ አሁን ድረስ በበሽታው የተያዙ ሰዎች ቁጥር ደግሞ 4070 ደርሷል ማለት ነው። ክቡራትና ክቡራን የቢላል መረጃ ተከታታዮቻችን፣ በአሁኑ ጊዜ የኮሮና ቫይረስ በሽታ በህብረተሰቡ ውስጥ የተሰራጨ በመሆኑ ማንኛውም የቀብር ስነ ስርዓት ውስን የቤተሰብ አባላት በተገኙበት በጥንቃቄ በመፈጸም ሊፈጠር የሚችለውን የሰው መሰባሰብ በማስቀረት የበሽታውን ስርጭት እንግታ፣ ተጨማሪ ሰው በእኛም ምክንያት በቫይረሱ እንዳይያዝ የበኩላችንን እንወጣ እንላለን። የላቦራቶሪ ምርመራ ናሙናዎች ከተለያዩ ይበልጥ ተጋላጭ ከሆኑ የማህበረሰብ ክፍሎች፣ ከጤና ተቋማት፣ በቫይረሱ ከተያዘ ሰው ጋር የቅርብ ንክኪ ካላቸው ሰዎች እንዲሁም በአስገዳጅ ለይቶ ማቆያ ውስጥ ካሉ ሰዎች ተወስዶ የተከናወነ እንደሆነም የጤና ጥበቃ ሚኒስቴር መግለጫም ያሳያል። ወደ ዓለም ኮሮና ቫይረስ ወደ ተያዙ ሰዎች ቁጥር ደግሞ እናመራለን። በዓለም የኮሮና ተጠቂዎች ቁጥር 8 ሚሊዮን እንዳለፈ መረጃዎች ያመለክታሉ። በዓለም የኮሮና ቫይረስ ተጠቂዎች ቁጥር 8 ሚሊዮን 600,114 መድረሱን ጆንስ ሆፕኪንስ ዩኒቨርሲቲ መረጃው ያመላክታል። መረጃው ኮሮናን ከ456,779 በላይ ለሚሆኑ ሰዎች ሞት ምክንያት መሆኑን ተጠቅሷል። 400,550 817 የሚሆኑ ደግሞ አገግመዋል ይላል።
አሜሪካ ብቻ የኮሮና ቫይረስ ተጠቂዎች ቁጥር 2 ሚሊዮን 263,756 በላይ የደረሰም ሲሆን 120,688 ሰዎች ደግሞ ሕይወታቸውም እንዳጡም የጆንስ ሆፕኪንስ ዩኒቨርሲቲ መረጃም ያመላክታል። በሌላ መልኩም ደግሞ በኮሮና ምክንያት ከፍተኛ የሞት መጠን ያስተናገደች ያለችው ብራዚል ከ47869 በላይ ሞት አስመዝግባለች። ሩሲያም የኮሮና ቫይረስ ተጠቂዎች ቁጥር 569,063 በላይ ሲሆን 7841 ሕይወታቸውም አጥተዋል። የአፍሪካን ስንመለከት ደግሞ ናይጄሪያ 17,735 ሰዎች በኮሮና ቫይረስ ሲጠቁ 469 ሞቶችም አስመዝግባለች። በሁለተኝነት የምትከተለው ደቡብ አፍሪካም 80,412 ሰዎች በበሽታው የተጠቁ ሲሆን 1674 ሰዎች ደግሞ ሕይወታቸውም አልፏል። ሌላው ሀገር ጋና ስትሆን 12,590 ሰዎች በበሽታው ተጠቅተዋል። 66 ሰዎች ደግሞ ሞተዋል።
የኢትዮጵያ ጤና ሚኒስቴር ዛሬ እንዳስታወቀው የሕክምና ጉዳዮች አማካሪ ቡድናቸውና የጤና ባለሙያዎች አማካሪ ምክር ቤት ባቀረቡት ምክረ ሀሳብ መሰረት የኦክስጅንና የመተንፈሻ መሳሪያ ድጋፍ ለሚያስፈልጋቸው የኮሮና ቫይረስ ህሙማን ዴክሳሜታዞን ለመጠቀም መወሰኑን አስታውቋል። ሚኒስትሩ ሕክምናውን በሚመለከት ዝርዝር መመሪያ እንደሚያወጣም ተናግሯል። የዩናይትድ ኪንግደም ተመራማሪዎች ዴክሳሜታዞን ለጽኑ የኮሮና ቫይረስ ታማሚዎች እንዲጠቀሙ ቢደረግ እንደሚድኑ መግለጹን ተከትሎ ነው ኢትዮጵያም ለመጠቀም መወሰኗን ያስታወቀችው። ሚኒስትሩም የዩኬን ተመራማሪዎች ምርመራ በዝርዝር ካየ በኋላ ውሳኔ ላይ መድረሱም ተገልጿል። የዓለም ጤና ድርጅት ዴክሳሜታዞን በጽኑ ህመም ላይ ያሉ የኮሮና ቫይረስ ተጠቂዎችን ህይወት ሊያድን ይችላል በማለት በዩናይትድ ኪንግደም ዩኬ የተካሄደውን የመጀመሪያ clinical ሙከራ በበጎ ተቀብሎታል።
የተከበራችሁ የቢላል መረጃ ታዳሚያን፣ የዕለቱ የኮሮና ቫይረስ ሙሉ መግለጫ ይህንን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።